በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወይኒኬ አልቦሙ፣ የወይን ጠጅ እኮ የላቸውም። ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ቃል ኪዳኗ ከክፉ የሚጠብቀን እሷ አዛኝት እናቱ ድንግል ማርያም በሰርግ ቤት ተገኝታ ልጇን መድኃኒታችን አምላካችን ሕይወታችን በረከታችን የሆነውን ኢየሱስ ክርስቶስን የጠየቀችው ጥያቄ ነበረ። ለዛሬ ሰፋ ባለመልኩ የምንመለከተው ይህንኑ የቃና ዘገሊላውን ምስጢር ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ያለው እንዲህ ይነበባል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ጌታችን ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ጌታችን ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ጌታችን ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ስለ ቃሉ የአምላካችን የመድኃኔዓለም ስሙ የከበረ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 2 ነበር ያነበብነው። ለዛሬ እንግዲህ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነትና ስርዓት እርሱ አምላካችን በቸርነቱ የሚያስተምረንን በዚህ ርዕሰ ጉዳይ ላይ በተለይም የአዛኝት እናቱ የድንግል ማርያምን አማላጅነት የምንረዳበት፣ በዚህም ደግሞ በቃና ዘገሊላው ምስጢር አምላካችን ምንኛ በቸገረን በጨነቀን በጎደለብን ጊዜ ሁሉ በመካከላችን ተገኝቶ እርሱ የጭንቀታችንን የልባችንን መሻት መልካሙን ነገር ሁሉ እንደሚፈጽምልን እንድናውቅ እንድንረዳ የሚያጠይቀውን ይህንን በዓል በማሰብ ነው እንግዲህ የሰርግ ቤቱን ሁኔታ የምንነጋገረው። ይህንኑ በተመለከተ ደግሞ ስንክሳሩ ዘወርኀ ጥር የጥር 12 ላይ የሚናገረውም አለ። በዚችም ቀን የክብር ባለቤት ጌታችንና ፈጣሪያችን ኢየሱስ ክርስቶስ የገሊላ ክፍል በሆነች በቃና በሰርግ ቤት የሰራው የተአምራቱ መታሰቢያ ይደረግ ዘንድ የቤተ ክርስቲያን መምህራን ሰሩ። ቅዱስ ወንጌል እንደተናገረ ይህች የተአምራቱ መጀመሪያ ናት፣ ውሃውን ለውጦ መዓዛው የሚጥም ጣፋጭ ወይን አድርጎታልና። በዚህም አሳዳሪው ምስክር ሆነ። ሙሽራውን በጠራው ጊዜ ሰው ሁሉ መልካሙን ጠጅ አስቀድሞ ያጠጣል፣ ከሰከሩም በኋላ ዝቅተኛውን ያጠጣል። አንተ ግን የተሻለውን ጠጅ ወደ ኋላ ቆይተህ አጠጣ አለው። ጌትነቱንም ገለጠ። ደቀ መዛሙርቱም አመኑበት። ለእርሱም ከቸር አባቱ መሐሪና ይቅር ባይ ከሆነ መንፈስ ቅዱስም ጋር ምስጋና ይሁን ለዘላለሙ አሜን ብሎ አጠር ባለ መልኩ ይገልጸዋል። እስቲ እንግዲህ ይህን ነገር ሰፋ አድርገን ለማየት እንሞክር። አምላካችን አሁንም በቸርነቱ እንዲያስተምረን ፈቃዱ ይሁንልን። ቃና ዘገሊላ፣ ቃና ዘገሊላ ራሱስ ምንድን ነው? ቃና ዘገሊላ በቀጥታ ትርጉም የገሊላዋ ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓል ይከበራል። ይህ በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ ዳራ ያለው በዓል ነው። በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለችው ቦታ በፈጸመው ተአምር መነሻነት ነው። የቃና ዘገሊላ ጥንተ ነገሩ ወይም ታሪኩ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃን በዓል ከውሃ በዓል ጋር ለማክበር ብለው የየካቲቱን በዓል ወደ ጥር 12 አመጥተውታል። ይህም ውሃ ወደ ወይን የተለወጠበትን በዓል ከጌታ ጥምቀት በዓል ጋር ለማስተሳሰር ለማስኬድ ነው። በመሆኑም የቃና ዘገሊላ በዓል ጥር 12 ቀን ይከበራል። በቃና ዘገሊላ ምን ተፈጸመ? ጌታችንና መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆን በቃና በተደረገ ሰርግ ላይ ከእናቱ ከድንግል ማርያም ጋር ተገኝቶ ነበር።
ይህንም የጌታ የኢየሱስ እናትም በዚያ ነበረች እንዳለ ቅዱስ ዮሐንስ በወንጌሉ ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በሰርጉ ላይ ታድማ ነበር። እናትን ጠርቶ ልጅን መተው ስርዓት ስላልሆነ ሁሉን አድራጊው ጌታ በሰርጉ ቤት ተገኘ። በተጨማሪ ደቀ መዛሙርቱ ከጌታ ጋር በሰርጉ ታድመዋል። ይህም መምህርን ጠርቶ ደቀ መዛሙርቱን መተው ስርዓት ስላልሆነ፣ ተገቢ ስላልሆነ ነው። የሰርጉ ስነ ስርዓት በሰመረ በአማረ ሁኔታ እየተከናወነ ሳለ ድንገት የወይን ጠጅ አለቀ። አስተናባሪዎቹ በጭንቀት ባህር ሰጥመው ምን እንደሚያደርጉ ግራ በገባቸው በጠበባቸው ጊዜ የችግር ጊዜ ደራሽ የሐዘን ጊዜ አጽናኝ የሆነችው የአምላክ እናት ድንግል ማርያም ቅዱስ ገብርኤል እንደተናገረ በጸጋ የተሞላች ናትና ሉቃስ ወንጌል ምዕራፍ 1 ቁጥር 28 ማንም ሳይነግራት የልቦናቸውን ጭንቀት አይታ ጎዶላቸውን ተመልክታ ወደ ልጇ ወደ ወዳጇ ኢየሱስ ክርስቶስ ዘወር ብላ ወይኒኬ አልቦሙ፣ የወይን ጠጅ እኮ አልቆባቸዋል አለችው። እርሱም መልሶ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እመቤታችንም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ጌታም በቦታው የነበሩ 6 ጋኖች ውሃ ሞልተው እንዲያመጡ አዘዛቸው። ውሃውንም ወደ ወይን ለውጦ ለሊቀ ምርፋቅ ወይም ለአሳዳሪው እንዲሰጡ ታዘዘ። አሳዳሪውም ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ ስላላወቀ ሙሽራውን ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን ያቀርባል፣ አንተ ግን መልካሙን እስካሁን አቆይተሃል አለው። ወይኑም በሰው እጅ አይደለ በሰማያዊው አባት የተዘጋጀ ስለነበረ ጣፋጭና ልብን የሚያስደስት ነበር። አንቺ ሴት ከአንቺ ጋር ምን አለኝ? ይህንን የጌታችንን ንግግር ብዙዎች በዘመናችን ሲሳሳቱበት ይታያል። ክብር ይግባውና አምላካችን ይህን የተናገረው እናቱን ሊያቃልል ሽቶ አይደለም። ስለሆነም ከመጽሐፍ ቅዱስ አንጻር ይህን አረፍተ ነገር መመልከቱ በጣም ጠቃሚ ነውና በተናጠል እንመልከተው። አንቺ ሴት፣ ሴት የሚል ቃል የጾታ መጠሪያ ነውና በጾታዋ አክብሮ ሲጠራት ነው። በሌላ በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበር። ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ዘፍጥረት ምዕራፍ 2 ቁጥር 23። በመሆኑም ጌታ አንቺ ሴት ማለቱ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ለማጠየቅ ነው። ከአንቺ ጋር ምን አለኝ የሚለውን አረፍተ ነገር የንቀት ስለመሰለን ብቻ የዳቦ መልክ የያዘ ድንጋይ ዳቦ ነው እንደማይባል የንቀት ንግግር ነው ልንል አይገባም። ጌታም እንዲህ ሲል ውሃውን ወይን አድርግላቸው ብትይኝ፣ ውሃውን ወይን አድርግላቸው ብትይኝ አላደርግም እልሽ ዘንድ ከአንቺ ጋር ምን ጠብ አለኝ ማለቱ ነው። ይህ ንግግር በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደሚገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። አንቺ ሴት ከአንቺ ምን አለኝ የሚለው ማለት ነው። ለአብነት ያህል ጥቂት ጥቅሶችን ከመጽሐፍ ቅዱስ እንመልከት። የሰራፕታዋ ሴት በአንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ እንደምናገኘው ልጇ በሞተባት ጊዜ ኤልያስን በሐዘን በለቅሶ እንዲህ ብላ ነበር። የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ትወልጃለሽ ብለህ የወለድኩት ልጅ ምን በድዬህ ምንስ አስከፍቼህ ሞተብኝ ስትል ነው እንጂ አባባሏ የንቀት ወይም የማቃለል አይደለም። በጌርጌሴኖን አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ካንተ ጋር ምን አለኝ አለው። እውነት ይህ የንቀት ቃል ይመስላልን? የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቃልለው ይችላልን? ደግሞስ ላለመጥፋት ፍጹም የሚፈልግ ሰው ሊያድነው ስልጣን ያለውን ሊንቅ ይችላልን? አይችልም። ይህ ቃል የሚያመለክተው ምን አጠፋው፣ ስለምን ልታጠፋኝ ወደድክ በማለት መፍራት መራዱን የሚናገር ነው። ይህን ደግሞ በሉቃስ ወንጌል ምዕራፍ 8 ቁጥር 28 ላይ የምናገኘው ቃል ነው። ስለሆነም አንቺ ሴት ከአንቺ ጋር ምን አለኝ የሚለው የንቀት አለመሆኑን ከሁለቱ ጥቅሶች ብቻ እንኳ መረዳት እንችላለን። እመቤታችን እና ጌታ በንግግር አልተቃረኑም። ንግግራቸው የፍቅር ነበር። ንግግራቸው የመግባባት ስለነበር ነው። አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ዘወር ብላ አገልጋዮቹን የሚላችሁን ሁሉ አድርጉ አለቻቸው። እናትና ልጅ ተግባብተዋልና ጊዜ ገና አልደረሰም ጌታ ይህን ቃል የተናገረው ስለ ብዙ ምክንያቶች ነው። ጊዜ ያልደረሰ ማለቱ እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ ያለውና ነው። በመሆኑም ይህን ተአምር የምፈጽምበት ጊዜ አልደረሰም ሲል ነው። ጋኖቹ ውስጥ የቀረ ወይን ስለነበረ ባለው ላይ አበርክቶ እንጂ ውሃውን ወደ ወይን አልለወጠውም እንዳይሉ ወይኑ ከጋኑ ተንጠፍጥፎ እስኪያልቅ ድረስ ጊዜ አልደረሰም አለ። ሌላው ይሁዳ ከሰርግ ቤት ወጣ ብሎ ነበርና በጊዜው ወደ ሰርግ ቤቱ እስኪመለስ ጊዜ አልደረሰም አለ። ይሁዳ በቃና የገለጠውን ምስጢር ለእኔ ስላላሳየኝ ተከፍቼበት ከተአምራቱ ቢያጎለኝ በሞቱ ገባሁበት ሸጥኩት እንዳይል ምክንያት ለማሳጣት እንዲህ አድርጓል። በኋላ አሳልፎ የሚሰጠው ይሁዳ ስለሆነ ለምን አሳልፈ ሰጠህ ቢሉት ተአምር እኮ ሲያደርግ ከተአምሩ ከለከለኝ እንዳይል ይሁዳ ወጣ ብሎ ነበርና እስኪመለስ ጠብቆ ጊዜ ገና አልደረሰም አለ። እውነተኛ የሕይወት ወይን፣ ሌላው ትርጓሜ ደግሞ እውነተኛ የሕይወት ወይን የሆነውን ደሜን የምሰጥበት ጊዜ ገና ነው ሲል ነው። የድንግል ማርያም አማላጅነት በገሊላ ቃና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ሳለ የወይኑን ማለቅ የማይመለከት ሆኖ አይደለም። ነገር ግን የእናቱን የድንግል ማርያምን አማላጅነት ሊገልጥ ስለ ወይኑ ማለቅ እስክትነግረው ድረስ አንዳች ነገር አላደረገም። ኋላ ግን የጭንቀት አማላጅ ወይም የጭንቅ አማላጅ የሆነች ድንግል ማርያም ስለ ወይኑ አሰበች፣ ልጇ ወዳጇን ለመነች። እርሱም የእናቱን ልመና ተቀብሎ ተአምራቱን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት በልብ ያለውን የምታውቅ የምትመረምር እናት ናትና የሰርጉ አስተናባሪዎች ይሄ ጎደለ ሳይሏት የልቦናቸውን ሐዘን ተመልክታ ከልጇ ከወዳጇ ማልዳ የጎደላቸውን ሞልታለች። ያስጨነቃቸውንም አርቃለች። በችግራቸው ደርሳላቸዋለች። ታዲያ ሳይነግሯት የልቦናን አይታ ካማለደች ስሟን ጠርተው ለሚለምኗትማ እንዴት አብልጣ አታማልድ? ከእናታችን ከቅድስት ድንግል ማርያም በረከቷን፣ ጣዕሟን፣ ረድኤቷን እንዲያሳድርብን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ይህንኑ የቃና ዘገሊላን በዓል ምክንያት በማድረግ የወይን ጠጅ እኮ የላቸውም ብላ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የለመነችውን የጠየቀችውን ጥያቄና የሆነውን ሁኔታ ብፁዕ አቡነ መልከ ጼዴቅ በጊዜው የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የከምባታ፣ ሀዲያ፣ ጉራጌና ስልጤ አህጉረ ስብከት ሊቀ ጳጳስ የነበሩት በረከታቸው ይደርብንና በሕይወት በነበሩ ጊዜ ካስተማሩት ትምህርት አንዱን አገኘንና በተለይ በተለይ እኛን የሚመለከት እግዚአብሔር አምላካችን ደጅ እንድንጠና እንደው ስለ ወይን ጠጅ ቤቱ ሁኔታ እመቤታችን የጠየቀችው ጥያቄ ምንኛ ድንቅና የተለየ እንደሆነ በሚያጠይቅ መልኩ ያስቀመጡልንን ያስተማሩንን ትምህርት ደግሞ በማከል እንዲህ እንከታተል። እመቤታችን የጠየቀችው ጥያቄና ሌሎች ከሚጠይቁት ጥያቄ ይለያያል ይሉናል ብፁዕ አባታችን። ሌሎች ሰዎች ሁሉ ጌታችን እንዲያደርግላቸው የሚጠይቁት ከዚያ በፊት ሲደረግ ያዩትን ነው። የቀደሙ ነቢያት በሽተኞችን ሲፈውሱ ጌታችንም በሽተኞችን ይፈውስ ስለነበረ ከዚሁ ከሚያውቁት ተነስተው በሽተኞቻቸው እንዲፈውስ ይጠይቁት ነበር። እንኳን ሌሎቹ ማርታና ማርያም እንኳ ወንድማቸው አልዓዛር በታመመ ጊዜ እንዲፈውስላቸው ላኩበት እንጂ በሞተ ጊዜ እንዲያስነሳላቸው አልጠየቁትም። ታሪኩ በዮሐንስ ወንጌል ምዕራፍ 11 የምናነበው ነው። ጌታችን ወደ እነርሱ በሄደ ጊዜ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር ሲሉ የተናገሩት ለዚህ ነበር። በሁለተኛ ደረጃ ደግሞ ሌሎቹ የሚጠይቁት ወይም የሚነግሩት አያውቅም ከማለትም ጭምር ነው። ከላይ የተገለጸውን ምሳሌ እንኳ ብናይ የማርታና ማርያም ወንድም አልዓዛር በታመመ ጊዜ ወደ ጌታችን መልእክተኛ የላኩት አሁንም መታመሙን አያውቅም ከሚል ተነስተው ነው። ጌታችን ግን መታመሙን ብቻ ሳይሆን የሕማሙን ዓላማም ስለሚያውቅ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ሲል ገልጾላቸዋል። በዚሁ በዮሐንስ ወንጌል ምዕራፍ 11። እመቤታችን ግን የጠየቀችው የወይን ጠጅ ማለቁን አያውቅም ብላ አይደለም። ላለቀው ወይን መፍትሄ ያስገኛል ብላ አምና እንደጠየቀችው ሁሉ የወይን ጠጅ ማለቁን እንደሚያውቅም ታምናለች፣ ታውቃለችም። እመቤታችን ከዚህም በላይ የወይን ችግራቸውን እንዴት እንደሚፈታላቸውም ታውቅ ነበር። ለዚህም ነው የሚላችሁን አድርጉ፣ ውሃ ምን ይሆናል ብላችሁ እንዳታስቸግሩ፣ እንዳትጠይቁ ስትል ያሳሰበቻቸው። እንግዲህ እመቤታችን ማለቁን እንደሚያውቅ እያወቀች የጠየቀችበት ምክንያት አማላጅነት ከሚለው ሌላ ምን ትርጓሜ ሊሰጠው ይችላል? በቃናው ሰርግ አንዱና ትልቁ ክስተት የወይን ጠጅ ማለቁ ነው። ዛሬስ እኛ ያለንበት ዓለም በመንፈሳዊ ሕይወቱ ያላለቀበት ምን አለ? ዛሬ ያለንበት ዓለም ያልጎደለበትስ ምን አለ? ብዙ ነገር አልቆበታል፣ ብዙ ጎሎበታል። ዓለም ምንጊዜም ቢሆን ሞልቶላት አያውቅም። በአንድ በኩል ሲሞላ በሌላ በኩል ይጎላል። ማለዳ ደስታ ቢሆን ማታ ሐዘን ነው። ዛሬ ቢሾሙ ነገ መሻር ነው። ዛሬ ቢጠግቡ ነገ መራብ ነው። ዛሬ ሌላውን መስቀል ላይ ቢያወጡ ነገ መስቀል ላይ መውጣት ነው። የዓለም ሕልውና ደስታና ሐዘን የሚፈራረቁበት እጅግ በጣም የተወሳሰበ ነው። በዚህ በወንጌል ላይ የተጠቀሱት ሙሽሮች ሰርግ ላይ ይህንኑ ሲናገር የጌታችን የመድኃኒታችን ኢየሱስ ክርስቶስ እናቱም ከዚያ ነበረች፣ ጌታችንም ከደቀ መዛሙርቱ ጋር በዚያ እንደነበሩ ወንጌሉ ነግሮናል። ስለሆነም የጎደለው ሞልቶላቸዋል፣ ተአምራት ተሰርቶላቸው ውሃው ወይነ ቃና ሆኖላቸዋል። በሕይወታችን እግዚአብሔር አምላካችን እንዲኖርበት እንዲገኝበት እናድርግ የምንለው እንዲሁ የጎደለብንን እንዲሞላልን ነው። በመርሃ ግብራችን በበዓላችን ላይ የእግዚአብሔር እንደራሴዎች የእግዚአብሔር ሰዎች ይኑሩበት፣ ይጠሩበት፣ ይጋበዙበት፣ ዋና ሆነው ይገለጡበት። ይህ ከሆነ ይህን ካደረግን እመቤታችን በዚያ አለች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በዚያ አሉ ብለን እናምናለን። ያን ጊዜ የጎደለው ይሞላልናል፣ ያጣነውን እናገኛለን፣ የተመኘነው ይፈጸምልናል፣ ተአምራት ይደረግልናል፣ የምንጠጣው ውሃው ወይነ ቃና ይሆንልናል። ዛሬ ያጣነው ወይም ያለቀብን የወይን ጠጅ ፍቅር ነው። ከወይን ጠጅ ይልቅ እጅግ የሚጣፍጠው ፍቅር ነውና በእርግጥም ከዓለማት ሁሉ የጎደለው ያለቀው የተሟጠጠው ፍቅር ነው። በዘመናችን ለዓለም ሁሉ እመቤታችን ቅድስት ድንግል ማርያም ፊት በማያስመልስ አንገት በማያስቀልስ ልመናዋ ወይንኬ አልቦሙ ወይን ጠጅ እኮ የላቸውም ሳይሆን ፍቅርኬ አልቦሙ ፍቅር እኮ የላቸውም ብላ ትማጸንልን ዘንድ እንማጸናት። በእውነት በሰው ሁሉ ዘንድ በዓለም ሁሉ መተማመን፣ ታማኝነት፣ መተዛዘን፣ መከባበር፣ ርኅራሄ ጎድሏል። ጭካኔ፣ ራስ ወዳድነት፣ ቸልተኝነት፣ ጥላቻ ነግሷል፣ ሞልቷል። ይህ ደግሞ የትም ሊያደርሰን አይችልም። በስጋም በነፍስም የሚያመጣው ውድቀትን፣ ክስረትን፣ ኩነኔን አሁን ካለው የበለጠ ድህነትን ነው። ከመጠላላት፣ ከመለያየት፣ በጎሪጥ ከመተያየት፣ የሰላም መታጣት፣ የጦርነት መቀስቀስ፣ የሞት፣ የእልቂት፣ የህልፈት መንገስ በእጅጉ ይበዛል። ዛሬ በመላው ዓለማችን የሚታየው ይሄው ነው። ሰላም፣ መረጋጋት፣ ፍቅር ያጡት ድሆቹ አህጉራት ብቻ አይደሉም። እንዲያውም በበለጸጉት ዓለማት ይበልጥ ችግሩ፣ ውጥረቱ፣ ሽብሩ በእጅጉ ተባብሶ ይታያል። በአሁኑ ሰዓት የመላው ዓለም ሕልውና ጥያቄ ውስጥ ነው ያለው። ስጋቱ በየቀኑ እየጨመረ ከመሄድ በስተቀር ሲቀንስ አይታይም። ድሆቹ ሀገሮችም ቢሆኑ ደውያት ሰልጥነውባቸዋል። ከደዋያቱ መብዛት የተነሳም ከረሃቡ ሌላ በየዕለቱም የሚሰማው የሞት መርዶ ሆኗል። ዓለም እንደዚህ ካለ ችግር አዘቅት ትወጣ ዘንድ የእመቤታችን የቅድስት ድንግል ማርያም ጸሎት፣ ልመና፣ ምልጃ ያስፈልጋታል። ሞቱ ወደ ሕይወት፣ ድንጋጤው ወደ ደስታ፣ ውሃው ወደ ወይንነት፣ ሽብሩ፣ ረብሻው፣ ጫጫታው ወደ ሰላም፣ ወደ መረጋጋት ይለወጣል። ይህ ሁሉ እንዲሆንልን እርሷን ቅድስት ንጽሕት ድንግል ማርያምን በሕይወታችን ልዩ ስፍራ እንዲኖራት ማድረግ አለብን። ይህንኑም የጌታ ኢየሱስ ክርስቶስ እናት ከዚያ ከሰርጉ ነበረች የሚለውን አብነት በማድረግ ከተገበርነው የዓለም ችግር ሁሉ ይፈታል፣ መፍትሄ ያገኛል። ዓለም ሰላም ትሆናለች፣ በደስታም ትኖራለች። በቃና ዘገሊላ የነበሩት የሰርግ ግድምተኞች የተጋበዙት የወይን ጠጅ ነበር። እኛ ግን ከዚያ የሚበልጠውን ቅዱስ ሥጋውንና ክቡር ደሙን ነው የጋበዘን። ዛሬ ልጆቻችን ሥርዓተ ጋብቻቸውን የሚያከብሩት በወይነ ቃና አይደለም፣ በክቡር ደሙና በቅዱስ ሥጋው ነው። በመሆኑም ከቃና ዘገሊላ ሰዎች እንበልጣለን። ሆኖም ግን መብለጣችን የሚረጋገጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግብዣን ስንቀበል ነው። ግብዣውም ስንፍናን ትታችሁ ኑ ሥጋዬን ብሉ ደሜን ጠጡ የሚለው ነው። ስለዚህ በሚያልፍ በሚጠፋ ቁስ አካል ወይም ደግሞ ምድራዊ ቁስን በብዛት በማሰባሰብ ብቻ እንዳንባክን መንፈሳዊ የሆነውን ነገር ሁሉ እንዲበዛልን ከላይ ከሰማይ ከአምላካችን በረከቱ በዝቶ ተትረፍርፎ እንዲፈስልን ለዚህ እንድንተጋ ቅድስት ቤተ ክርስቲያናችን ታሳስባለች። ስለ ሁሉም እግዚአብሔር አምላክ ይርዳን ብለው አስተምረው ነበር። በእርግጥም በእውነትም በረከታቸው ይደርብንና ብፁዕ አቡነ መልከ ጼዴቅ እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር። ይሄ እንግዲህ ታላቅ በዓል ነው። ይህንኑ በተመለከተ አንቺ ሴት ካንቺ ምን አለኝ የሚለውንና ጊዜ ገና አልደረሰም የሚሉትን ሁለቱን ብቻ ነጥለን ሰፋ ባለመልኩ እንመለስበታለን። በእርግጥም እመቤታችን ቅድስት ድንግል ማርያም አማላጅነቷ የተገለጸበት ነው። አንዳንድ ሰዎች አንቺ ሴት ካንቺ ምን አለኝ ጊዜ ገና አልደረሰም ብሎ ክብር ይግባውና እናትና አባትን አክብር ብሎ ያስተማረን አምላካችን ልክ እናቱን ያቃለለ አስመስለው የሚናገሩ አሉ። የእመቤታችን ምልጃ እኮ መፈጸሙ የሚታወቀው ውሃው ወደ ወይን ጠጅ መቀየሩ ነው። ባይቀየር ኖሮና በእርግጥም አንቺ ሴት ከአንቺ ምን አለኝ ብሎ ያ ነገር ሳይሰማላት ቀርቶ ቢቀር ኖሮ ምናልባት ምክንያት አገኙ እንል ይሆናል። ግን እኮ እመቤታችን ልጇ ወዳጇን እንደዛ ብላ ስትጠይቀው የወይን ጠጅ እኮ የላቸውም ወይንኬ አልቦሙ ብላ ስትጠይቀው እኮ ጉዳዩ ሁሉ ተፈጽሞላታል። ምልጃዋ ደርሶልናል። አሁንም ለሕይወታችን ለኑሯችን አዛኝቱ ርርተ ሕሊና ርርተ ልቦና በተለይም ለሀገራችን ታስፈልገናለች። ይህንን ታዲያ የምናገኘው እኛ የሚላችሁን አድርጉ ያለችውን የእናቱን ቃል እየሰማን ልጄ ወዳጄ የሚላችሁን እንደ ቃሉ እንደ ትእዛዙ ከተመለሳችሁ በልባችሁ ጉልበት ተንበርክካችሁ ይቅርታ ከጠየቃችሁት ልጄ ቅርብ ነው፣ የጎደለውን ይሞላላችኋል፣ የመረረውን ያጣፍጥላችኋል፣ የጎበጠውን ያቃናላችኋል፣ የተዝረከረከውን ያስተካክልላችኋል፣ ክፉን አርቆ ደጉን ያመጣላችኋል ማለቷ ነው። የቃል ኪዳን እመቤት እመብርሃን የሚላችሁን አድርጉ ስትለን። ስለዚህ አምላካችን አሁንም ለሕዝባችን ለሀገራችን መልካሙን ነገር እንዲሰጠን እኛ ለሱ መልካም ሕይወት እንዲኖረን ያስፈልገናል። እኛ መልካም ሳንሆን መልካም ነገርን አድርግልን ማለት ይሄ ራሱን የቻለ በአምላካችን ላይ መዘበት ነውና አምላካችን ቅርብ ነው። ፍቅሩና በረከቱ እንዲያበዛልን። በእርግጥም በእኛ ሕይወት ውስጥም የጎደለ ብዙ ብዙ ወይን አለ። አምላካችን እንዲሞላልን የምንፈልገው የወይን ጠጅ እኮ የላቸውም የተባለው ብዙ ብዙ ነገሮች ትርጓሜዎች ቢኖሩም በእኛ ውስጥም የጎደለ ብዙ አምላካችን እንዲሞላልን የምንጠይቀው ጉዳይ አለና ያን ሁሉ በቸርነቱ ልባችን አፍሰን ከለመንነው ከተማጸንነው ምሕረትና ይቅርታው አምላካችን ለሁላችንም ቅርብ ነው። እሷን ደግሞ ስሟን ጠርተን አናፍርምና አማላጅቱ ያንቺን ስም ጠርቼ መቼ አፍራለሁ ብለን እያመሰገናት የዛሬውን መርሃ ግብራችንን ጠቅለል ለማድረግ እንሞክራለን። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ ባሕዛብ አገር ስኖር ተሸጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም በኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብተወኝ አንቺ እያለሽኝ ምን እሆናለሁ? አውሎ ነፋሱን ባሮን አልፋለሁ። ጠላቴ ደርሶ ሲያንገላታኝ ፈተና አብዝቶ ሲያስጨንቀኝ አላቋርጥም ያንቺ ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አያስተውኝ። ባሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ ፈተና አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እመብርሃን አሁንም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ አምነን ለምንማጸናት ሁሉ ይደረግልን ይሆንልን። የፍቅር አምላክ፣ የረድኤት አምላክ፣ የሰላም የጸጥታ አምላክ ለሁላችንም የጎደለንን እሱ ባወቀ በቸርነቱ ስለ እናቱ ብሎ እንዲሞላልን በኑሯችን፣ በመንገዳችን፣ በሀሳባችን ሁሉ እሱ እንዳይጠፋ የእሱን ፈቃድ ብቻ እየፈጸምን የምንኖርበትን ማስተዋሉን ልቦናው እንዲያድለን የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ያለንበት ወር የጊዜ የጥር ወር ነውና ከጋብቻ ከእጮኝነት ከትዳር ጋር በተያያዘ ደግሞ ምናልባት አንድ ሁለት ሶስት ነገሮችን ወደፊት በሰሞኑ ደግሞ የምንመለከታቸው መርሃ ግብሮች ይኖሩናል። እነዚያንም ደግሞ እንዲሁ እንድንከታተል ከወዲሁ ጠቆም ለማድረግ እንወዳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው የምንሰማው መልእክታችን ነው። እንግዲህ ይህንን የዛሬውን መልእክት ከአንድ website ላይ ነው። እንዲሁም ደግሞ ሐመር ጥርና የካቲት 1999 ዓመተ ምህረት የብፁዕ አባታችን መልእክት ያገኘነው ከዛ ነው። እንዲሁም ከስንክሳሩ መልእክቱን አምላካችን እንደ ቸርነቱ ነግሮናል፣ አስተምሮናል። ለሁሉም መስማት ብቻ አይደለ፣ ለፍሬ ለበረከት አድርግልኝ፣ ከሳሽ ወቃሽ አታድርግብኝ፣ በልቦናዬ ጽላት ጽፈህ የምኖርበትን በማስተዋል የምመላለስበትን አንተው ጥበቡን አድለኝ እያሉ መስማት ነው የሚገባውና አምላካችን አሁንም ለሕይወታችን ያድርግልን፣ የሁላችንን መጨረሻ ያሳምርልን። የሰርግ ቤቱን ጭንቀት ያቀለለችን እመብርሃን የሀገራችንም ጭንቀቷን ሸክሟን አስራት አድርጎ የሰጣት አምላካችንን እየተማጸነችልን እንድታቀልልን ፈቃዷ ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን።